ጥያቄ ልጠይቃችሁ። በአካባቢዎ ወይም በዙሪያዎ ከተለመደው በተለየ መልኩ ተጨማሪ የሰውነት ክፍልን ይዞ የተወለደ ሰው አጋጥሞት ያውቃል? ልብ በሉ፣ ተጨማሪ የሰውነት አካል ነው ያልኩት። የሰው ልጅ ሁለት እጅ፣ ሁለት እግር፣ ሁለት ዓይን እንዲሁም ሁለት ጆሮ ይዞ ይወለዳል። ሳይንስም ይሁን ሃይማኖታዊ ትምህርቶች በግልጽ የሚያስረዱት ይህንኑ ነው። ነገር ግን ከተለመደው በተለየ መልኩ በተለያዩ የዓለም ክፍሎች የተለያየ የሰውነት ክፍልን ይዘው የሚፈጠሩ ሰዎች እንዳሉ ይታወቃል። በተፈጥሮ ይዘውት የተወለዱትን ነገር አሜን ብሎ ከመቀበል ውጭ ሌላ አማራጭ ያለ ባይመስለኝም ተጨማሪ ነገር ይዞ መፈጠር ግን ከምንም በላይ ከባድ እንደሚሆን ጥርጣሬ የለውም። አካል የጎደላቸው ሰዎች ተትረፍርፈው ሳለ ተጨማሪ ይዘው የሚወለዱትን ቤት ይቁጠራቸው። እርሶም በዙሪያው ወይም በአካባቢው እንደዚህ ያለ የአካል እክል ያለበት ሰው ካለ comment ያርጉልኝ። በዛሬው ቪዲዮ ከተለመደው የተለየና ሰምታችሁትም ሆነ አይታችሁት የማታውቁት የሰው ልጅ አፈጣጠር ማሳያችሁ ይሆናል። ከባለ ሶስት እግሩ ግለሰብ አንስቶ እስከ ሁለት የመራቢያ አካል ያላት እንስት ድረስ በዛሬው ቪዲዮ የምንቃኝ ይሆናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ቪዲዮ like እና share በማድረግ ጀምሩ እያልኩ ወደ ቪዲዮ ልውሰዳችሁ።
Wait for it. Here it comes. Almost there.
ጆርጅ ላፐርት ወይም ሊፐርት ሕይወት ስለሌለ እንደፈለጋችሁ መጥራት ትችላላችሁ። ይህ ሰው የተወለደው በሀገረ ጀርመን በ1844 ሲሆን በሚገርም ሁኔታ ሲወለድ ሶስት እግርና ሁለት ልብ ነበረው። አጃኢብ ነው። በ60 ዓመቱ በ1906 ከዚህ ዓለም በሞት ተለይቷል። ፒቲ ባርነም ለተባለው ድርጅት ለ50 ዓመታት ያክል ያገለገለ ሲሆን በድርጅቱ እንደርሱ ያሉ የተለየ የሰውነት ክፍል ያላቸው ሰዎችም ነበሩ። በድርጅቱ ፍራንክ ላቲኒ የተባለ ሌላ ባለሶስት እግር ሰውም ነበር። ጆርጅ የሳምባ ነቀርሳ ህመምተኛ በመሆኑ በ1906 ሕይወቱ አልፏል። ፍራንክ ላቲኒ ጣሊያናዊ አሜሪካዊ የቴሌቪዥን ዝግጅት አቅራቢ ሲሆን እርሱም ሶስት እግር አለው። ያልደረሰ መንትያ ሆኖ የተወለደው ይህ ግለሰብ ሙሉ ለሙሉ ያልወጣው መንትያው አንደኛ እግሩ ከላቲኒ ሰርን ጋር ተያይዞ ሊፈጠር ችሏል። ሶስቱም እግሮቹ አገልግሎት የሚሰጡ በመሆናቸው የሰርከስ ስራ ይዋጣለት ነበር። በዚህም የተነሳ በዓለም ዙሪያ እውቅና የተቸረው ድንቅ ባለሶስት እግር ሰው ሆኖ ተሰይሟል። ላክሺ ታትማ። በኢንዲያ ቢሃር በ2005 የተወለደችው ይህች ልጅ ስትወለድ አራት እጅና አራት እግሮች ነበሯት። በህንድ በተለያዩ ግዛቶች እንደሚታወቀው ተጨማሪ እግርና እጅ የያዙ ህጻናት ሲወለዱ እንደ በጎ ከፈጣሪ የተላከ ስጦታ እንደሆነ ተደርጎ ይቆጠራል። እርሷ በትክክል ከተጣመሩ መንትዮች አንዷ ነበረች። መንትያዋ የራስ ቅልና ደረት የሌላት ናት። ምክንያቱም ጭንቅላቷና ደረቷ በማህፀን ውስጥ ሙሉ ለሙሉ ያልዳበሩ በመሆናቸው ነበር። የዚህም ውጤት የነበረው በአንድ ህፃን ላይ ሶስት እጅና አራት እግር መፈጠር ነበር። የዚህች ህፃን ወላጆች የቀን ሰራተኞች የነበሩ ሲሆን በቀን ከበዛ እንኳን ከ40 ሩፒ በላይ የማይሰሩ ነበሩ። በዚህም ለልጃቸው የቀዶ ጥገና የሚሆን አቅም የላቸውም። ህፃኗ የተሰየመችው በህንዷ ላክሺ በተባለችው ጣዖት ስም ሲሆን ጣዖቷን የሚያመልኩ ሰዎች ሀብት ይመጣልናል ብለው ያስባሉ። ህፃኗም እስከ መመለክ ደርሳ ነበር። 2 ዓመት በሞላት ጊዜም በመላው ህንድ እውቅናን አግኝታለች። ታዋቂ የነበረ የሰርከስ ድርጅትም ልጅቷን ለመግዛት ለቤተሰቦቿ ዳጎስ ያለ ገንዘብ አቅርቦ የነበረ ቢሆንም ቤተሰቦቿ ፈቃደኛ ሆኖ ባለመገኘታቸው ውላቸው ፈርሷል። ሻሮን ፓቴል የተባለው ዶክተር የዚህችን ህፃን ነገር ከሰማ በኋላ ሊጎበኛት ይሄዳል። ባገኛት ጊዜም በአንገቷ ላይ ኢንፌክሽን የያዘ ቁስለትን እንዲሁም ከፍተኛ መጠን ያለው ትኩሳት ነበረባት። በዚህ አጋጣሚ ልጅቷ ቀዶ ጥገናውን የማድረግ እድል ታገኛለች። 27 ሰዓታትንና 6.2 ሚሊዮን ዶላሮችን የፈጀ ቀዶ ጥገና አደረገች። ክፍያው በበጎ ፈቃደኛ ድርጅቶች የተከፈለ ሲሆን በስኬት የተጠናቀቀ ነበር። ለህፃኗ በጎ በጎውን የተመኘን ወደ ቀጣዩ ታሪካችን እንሂድ። ሸረሪቶቹ። ጋንጋና ታትማ ማንጋል የተባሉ እነዚህ ሁለት እንስቶች በቅጽሉ ሸረሪቶቹ በመባል ይታወቃሉ። ከቤንጋል ቤተሰብ የመጡት እነዚህ እንስቶች የተያያዙ መንትዮች ናቸው። ድሪምላንድ በተባለ የሰርከስ ድርጅት የሚሰሩት እነዚህ እንስቶች የሰርከሱ መግቢያ ላይ ትኬት ቆራጭ በመሆን ይሰራሉ። በዚህ ድርጅት ውስጥ ከሚሰራው አንድ ግለሰብ ጋርም በትዳር ተጣምረዋል። ሁለት ሴት አንድ ግለሰብ አግብተዋል። ሁለቱ እንስቶች ከዚህ ሰው ጋር በፍቅር በመውደቃቸው በትዳር ተጣምረው እንደሚኖሩ ይናገራል። በዚህ የተነሳም ባለቤታቸው ላይ ብዙ ወቀሳና ትችት እንደሚቀርብበት በራሱ አንደበት ተናግሯል። ሙሉ በሙሉ የሆዳቸው ክፍል የተገናኘ ሲሆን አራት እጅና ሶስት እግር አላቸው። የሆድ ዕቃ የሚጋሩ ሲሆን ሁለት ልብ፣ ሁለት ኩላሊት፣ አንድ ጉበት እንዲሁም አንድ የመራቢያ አካል አላቸው። በዶክተሮች ታይተው በተሰጣቸው አስተያየት መሰረት መነጣጠል የሚችሉ ቢሆንም እነርሱ ግን ከፈጣሪ መቃረን ይሆንብናል በማለታቸው አሻፈረም ብለዋል። በ1993 በቀዶ ጥገና ሴት ልጅ የወለዱ የነበረ ቢሆንም ከሰዓታት በኋላ ሕፃኗ ሕይወቷ ሊያልፍ ችሏል። የፈጣሪ ስራው ብዙ ነውና እጅ በአፍ ከመያዝ ውጪ ምንም ማለት አይቻልም።
አውቶኒዮ አልፎንሴንካ። አውቶኒዮ የሮም ዜግነት ያለው ሲሆን የቤዝቦል ቡድን አባል በመሆን አገልግሏል። ለመጨረሻ ጊዜ በ2007 በዋና የቤዝቦል ውድድር ላይ ለፊላደልፊያ ነበር የተጫወተው። እንዲሁም ለፍሎሪዳ ማርሊንስ፣ ለቺካጎ ከብስ እና ለቴክሳስ ሬንጀርስ ተጫውተዋል። በእያንዳንዱ ጨዋታ ላይ የተለየ ብቃትን አሳይቷል። እመኑኝ፣ የዚህ ሰው ብቃት ከምታምኑት በላይ ነው። ይህም ሊሆን የቻለው በእጁና በእግሩ ላይ ተጨማሪ ጣቶች ስላሉት ነበር። ተጨማሪ ስያሜዎችም እንዲሁ የተሰጠው ሲሆን octopus፣ ባለሶስት ጣት እንዲሁም የ dragon አዳኝ ሲሉ ይጠሩታል። አያቱም እንዲሁ ስድስት የእግርና የእጅ ጣት እንዳላቸው ተናግሯል። ከቤተሰቡ እየወረደ የመጣ እንደሆነና የክብር መገለጫ እንደሆነም አክሎ ተናግሯል። በዚህም ለማስወገድ እንደማይፈልግ ሀሳብ የሰጠ ሲሆን በብዙዎችም ለትችት ቀርቧል። ተጨማሪ ጣት ያላቸው ሰዎችን በየቦታው ማስተዋል የተለመደ ቢሆንም የዚህ ሰው ግን ከሁሉም ተነጥሎ ብዙዎችን ያስገረመ ነበር። ሁለት የመራቢያ አካል ያላት እንስት። ካሳንድራ ባክሰን አሜሪካዊት ሞዴል ስትሆን ወደ ሳን ፍራንሲስኮ ተገኝታለች። ዝነኛ በሆኑት የቲቪ ዝግጅቶች ላይ እንደ Good Morning America፣ The Today Show እና Anderson Cooper's Show ላይ በእንግድነት ለመቅረብ ችላለች። እንዲሁም ሌሎች ዓለም አቀፍ ፕሮግራሞች ላይም ተሳትፋለች። በብዙ ቋንቋ የተተረጎሙ መጽሔቶች ላይም የፊት ገጽ ሆና ቀርባለች። እድገቷን በሳን ፍራንሲስኮ ያደረገችው ይህች ሴት እድሜዋ ከፍ እያለ በሚሄድበት ወቅት vulgaris የተባለ የብጉር ዝርያ በቆዳዋ ላይ ከፍተኛ ጉዳትን ያደርስባት ነበር። በዚህም የተነሳ ፊቷ ሙሉ ለሙሉ የበፊት መልኩን እያጣ ይሄዳል። በዚህም የተነሳ ትምህርት ለማቋረጥ ትገደዳለች። በግል አስተማሪ ተቀጥሮላት የቀረውን የትምህርት ጊዜ ለመቀጠልም ችላለች። ስለዚህ ይህች እንስት የተለየና አስገራሚ ነገር ልንገራችሁ። ሁለት የመራቢያ አካልና ሁለት የማዕፀን ጫፍ አላት። እንደዚህ ያለ ነገር ስሰማ እኔ መጀመሪያዬ ነው። እንዲሁም በጣም አስገርሞኛል። እርስዎ ምን ያስባሉ? ሀሳቡን comment ላይ ያስቀምጡልኝና እኔ ታሪኩ ልቀጥልላችሁ። በ2010 በዩቲዩብ ላይ የሜካፕ፣ የቁንጅና እና የፋሽን ቪዲዮዎችን መስራት ጀመረች። በዚህ ዓመትም ስሟ በብዙዎች ዘንድ መነጋገሪያ እንደሆነ ቀጥሏል። መነጋገሪያ ለመሆን ያበቃት ጉዳይ ሁለት የመራቢያ አካልን ይዛ የተመሳሳይ ጾታ ግብረ ሰዶማዊ መሆኗ ነበር። የዓለምን ሕዝብ ለሁለት ከፍሎ ሊያነጋግር የቻለው ነገር ይህች እንስት ግብረ ሰዶም መሆኗ ልክ ነው የሚለው ሲሆን ብዙዎች ወንድ ለማግባት አትችልም ሲሉ፣ ሌሎች ደግሞ ግብረ ሰዶማዊነቷን ይቃወማሉ። አጃኢብ ነው። ባለ ሁለት ብልቱ ግለሰብ። እንደ ፈረንጆቹ አቆጣጠር በ2014 ዓ.ም. ላይ አንድ ግለሰብ በሬዲት በተባለ በማህበራዊ ድህረ ገጽ ላይ የምትፈልጉትን ጠይቁኝ ሲል ጥያቄ አነሳ። ጥያቄው በብዙዎች ዘንድ እውቅናን አገኘ። ጥያቄውን ብዙዎች እንዲቀባበሉት ምክንያት የሆነው ይህ ግለሰብ ሁለት ብልት እንዳለው ቀደም ብሎ በማሳወቁ ነበር። ሲወለድ አብሮት የተፈጠረ መሆኑን ሲናገር ሁለቱም ብልቶቹ 10 10 ኢንች የሚረዝሙ መሆናቸውና ከተለመደው የተለየ አይነት እንደሆኑ ይነገራል። ሌላ ምንም አይነት ችግር የሌለበትና ሙሉ ጤነኛ እንደሆነም ተናግሯል። በዚህ አፈጣጠሩ እውቅና የተቸረው ይህ ግለሰብ ያለምንም እፍረት ወደ ሚዲያ መውጣቱ ብዙዎችን ያስደነቀ ነበር። እርሱም ቢሆን በቂ በሆነ በራስ መተማመን ብዙ ሀሳቦችን ለሚዲያዎች አጋርቷል። በዚህ ዙሪያም የራሱን ማስታወሻ ያስተዋወቀ ሲሆን የዚህ ማስታወሻ ስያሜ ከሁለት ብልት ጋር ያለኝ ህይወት የሚል ነበር። በማስታወሻው ላይ እንዳሰፈረው ግለሰቡ በሺዎች ከሚቆጠሩ ሰዎች ጋር የግብረ ስጋ ግንኙነትን መፈጸሙን ነው። በዚህ ላይ በጣም የሚገርመው ነገር ከሺዎቹ ሰዎች ውስጥ አብዛኞቹ ወንዶች እንደነበሩ መናገሩ ነው። እጅን በአፍ ይዞ ጉድ ከማለት ውጭ ሌላ ምን ይባላል? ሀሳባችሁን comment ላይ አስቀምጡልኝ እያልኩ የዛሬውን ቪዲዮ በዚሁ አጠናቀቅኩ። ቪዲዮን እንደወደዳችሁት አልጠራጠርም። Subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩ ቪዲዮን ከወደዳችሁት like እና share ማድረጋችሁ እንዳትዘነጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም።